ነፉብን ነፉብን፣ አቦነኑብን፣ እንጠብቃቸው እስኪያቦኩብን ብሏል ሰውየው። ወንድሜ፣ ትግላችን በማንም hijack ሲደረግ ተኝተን አንሞትምና ገና ከእንጭጩ ካልታገልነው እንደ አሉላ ሰለሞን ገደል አብረን ስለምንገባ። እርስቴ እንዴት ነሽ? እርስቴ ወልቃይቷ፣ መቼ ነው ወልቃይት ተሰብስበን የምንሄደው? መቼ ነው ተሰብስበን ወልቃይት የምንሄደው? እስኪ ሆበል መጣ እያገሳ እያልን አንሄድም እንዴ? ወልቃይት ወልቃይት ብለን እንደዛ እንደ ጮውን ሄደን አንጎበኝም? ወልቃይቶች ተሰብሰቡና እንሂድ እንጂ በእኔ መሪነት፣ አነጉ ሊቀመንበር፣ እኔ ምክትል፣ አንቺ ሰብሳቢ ሆነሽ እንሂድ። መጎብኘት አለብን። ታሪካዊ ቦታ ነው ያ የትግላችን መነሻ። እስኪ share አርጉልኝ፣ ዛሬ share አርጉልኝ። የምትወዱኝ ኢትዮጵያኖች share አርጉልኝ። ለኦሮሚያ ብልጽግና ፕሮፓጋንዳ ኃላፊ መልስ ምታለኝ፣ የመልስ ምታለኝ። እንዴ እኛ ተመተን ሳንመታማ እንቅልፍ ይዞን አንተኛምና መልስ ምታለኝ። Share አርጉልኝ የምትወዱኝ ሰዎች ወንድሞቼ። ወያኔ ገደል የገባው በውሸታም ካድሬ ነው፣ በአስመሳይ ካድሬ ነው። የኦሮሚያ ብልጽግና በውሸታም ካድሬ የታጀበ ነው። ይህንን ኢትዮጵያ ሆኜ ነው የተናገርኩት። ኢትዮጵያ ሆኜ፣ ከሀገር ወጥቼ ሳይሆን ኢትዮጵያ ሆኜ ቢፈልጉ ይግደሉኝ ብዬ ያየሁትን እዛ ሆኜ ነው የተናገርኩት። ሰምታችሁ ከሆነ ኦቦ አንጋሳ ዛሬ ወጥተው ሲበጠረቁ ነበረ። አሁን አንጋሳ መልስ የሰጠኝ ድሮ ፌስቡክ ላይ ቁጭ ብሎ personal በሰጠኝ ሳይሆን የኦሮሚያ ብልጽግና ተወካይ ሆኖ ነው መልስ የሰጠኝ። አሁን መልስ የሰጠኝ በአንጋሳ አይን አይደለም መልስ ማየው፣ መልሱ የኦሮሚያ ብልጽግና ኃላፊዎች የሰጡኝ መልስ ነው። የኦሮሚያ ብልጽግና ኃላፊዎች የሰጡኝን መልስ እንደ ኦሮሚያ ብልጽግና ነው መልስ የምሰጣቸው፣ እንደ አንጋሳ አይደለም። ድሮ እዚህ ውጭ ሆኖ ሲያወራ የአንጋሳ ጉዳይ ፈሪ ፈርስኪ ብዬ አይቼውም አላቅም። እኔ ሰምቼውም ስለማቀው ንፋስ የሆነ አስተሳሰብ ከንፋስ ጋር ስለሚሄድ ሰምቼው አላቅም አንጋሳን። አሁን አንጋሳ መልስ የሰጠኝ የኦሮሚያ ብልጽግና ፕሮፓጋንዳ ኃላፊ ሆኖ ነው መልስ የሰጠኝ። ለውሸታም ፕሮፓጋንዳ ደግሞ መስፍን ፈይሳ በቂ መልስ አለው። አንደኛ፣ እኔ መሬት ጥየቃ ኢትዮጵያ ሄጄ መሬት አጥቼ ተመልሼ አንጋሳን አልናገርም። ከአንጋሳ ጋር ፎቶ ልነሳ ጠይቄ አንጋሳ ፎቶ ከኔ ጋር ስላልተነሳ አንጋሳን አልናገርም። እሱን በአበባ ምንጣፍ የተቀበለው ታዬ ደንደአ ጋር ተገናኝቻለሁ። ቁጭ ብዬ ሻይ ቡና ጠጥቻለሁ። ፎቶ አብሬ አልተነሳውም። ምክንያቱም ታዬ ነው እኔን ለምኖ ፎቶ ከኔ ጋር የሚነሳው እንጂ ታዬ ከኔ በላይ ዝና አለው ብዬ ከሱ ጋር ፎቶ አልነሳም። እኔ ልንገራችሁ፣ በደንብ አዳምጡኝ። ኢትዮጵያ ውስጥ ባለው እኔ በሰራሁት ስራ የኦሮሚያ ክልል ባለስልጣን ከኔ ጋር ፎቶ ይነሳል እንጂ እኔ ፎቶ ከነሱ ጋር እንኳን አንጋሳ የክልሉ ፕሬዝዳንት እሱ ለምኖኝ ፎቶ ከኔ ጋር ካልተነሳ እኔ ፎቶ አልነሳም። ድሮ ከኔ በታች ነበሩ፣ እኔ አውቃቸዋለሁ። እኔ ነበርኩ ጥሬ ስጋና ድራፍት ምጋብዛቸው። የትኛው ሞራል ኖሮኝ ነው እኔ ዝቅ ብዬ ከኔ በታች የነበሩ ሰዎች ፎቶ ከነሱ ጋር ለመነሳት? ኢትዮጵያ የሚሄደው ሰው ጫት ለመቃም ነው እንዴ? ኢትዮጵያ የሚሄድ ሰው ውስኪ ለመጠጣት ነው እንዴ? ውስኪ ከእናንተ ጋር ስላልጠጣው ጫት ከአንተ ጋር በሙሉ መልስ የሰጠው ለእኔ ነው። መስፍን ብሎ ለምን አይናገርም? ዳር ዳር የሚሄድ ውሸታም ካድሬ መስፍን ብሎ ቢናገር ደስ ይለኝ ነበር። አማርኛ የሚናገረው ልጅ አለ፣ አማርኛ እየተናገረ፣ እሱ ግን በእንግሊዘኛ አይደለም መልስ የሰጠኝ፣ አማርኛ ነው እየተናገረ አማርኛ የሚናገረው ልጅ አለኝ። እኔ ወያኔን ስታገል አዳማ ላይ ሁለት ቤት ነበረኝ። ምስቴና ልጆቼ አዳማ ላይ ነበሩ። ያኔ እንኳን ልጆቼንና ቤቴን ሀብቴን ብትፈልጉ ግደሉ፣ ብትፈልጉ ዝረፉ፣ የቤት ቁጥሬ 01 እንደዚህ አይነት ቦታ ነው ያለው፣ በገንዘብ አልተፈጠርኩም ብዬ ስናገር የነበረው እሱም ያውቃል። እናንተም ኢትዮጵያኖች እዚህ ያላችሁ ትሰማላችሁ። አንድ ድርጅት የሚሞተው በውሸታም ፕሮፓጋንዳ ካድሬ ሲታጀብ ከልጅነቱ ይሞታል። ወያኔ የሞተችው ስራ ሳይኖራት በውሸታም ሪፖርትና በውሸታም ካድሬ ታጅባ ነው ግብዓተ መቃብሯ የገባችው። የኦሮሚያ ብልጽግና ፓርቲ ለህዝብ ስራ መስራት እንደማይችል ራሱን ስላረጋገጠ በውሸት ፕሮፓጋንዳ ወሬ የሚያወራለትን ሰው አጃቢ አድርጎ public ሚዲያውን እንዲቆጣጠሩለት አንጋሳን ሰው አድርጎ እንደ ብልጽግና ፓርቲ መልስ ሰጠኝ ዛሬ። Thank you Jesus, thank you Jesus። ከየት ጀምሬ እንደምታገላችሁ ቦታ እየፈለግኩ ነበር። አሁን ግን ቦታ አገኘው የት ጋር እንደምታገላችሁ። ምክንያቱም አንድ ድርጅት ስራ መሬት ላይ ካለው ውሸታም ካድሬ አይቀጥርም። ምክንያቱም ህዝቡ ራሱ ስለሚመሰክርለት። የኦሮሚያ ብልጽግና ካድሬ በ public media ውሸታሞች የህዝብን ጥያቄ ማፈን ይፈልጋሉ፣ ወይም ስራን ማፈን ይፈልጋሉ። ኦነግ ሸኔን በየትኛው የወታደራዊ ትግል ነው ካልሲ እስከሚገማ? አንተ ካልሲ የገማው ጫት ቤት ስቅም ነው እንጂ የምትውለው አንድ ቀን ከአዲስ አበባ ከተማ ወጥተህ ወለጋ ጫካ ሄደህ አታውቅም። ለማያውቅህ ታጠን። የትኛው የወታደራዊ ስልጠና ወስደህ ነው ወታደር ለመዋጋት ወለጋ ሄድከው? እንዲህ አይነት ካድሬ ይዞ ብልጽግና ማረጋገጥ ሳይሆን ግብዓተ መቃብሩን ማጣደፍ ነው የሚችለው የኦሮሚያ ብልጽግና። የኦሮሚያ ብልጽግና ራሱን ይዞ ቢሞት ኖሮ እኔ አላዝንም። ግን ኢትዮጵያን ይዞ የሚሞት ድርጅት ነው። ኢትዮጵያን ይዞ የሚሞት ውሸታም ድርጅት ሲፈጠር በውሸታም ካድሬ ፕሮፓጋንዳ ከተፈጠረ የሚቀበረው በውሸት ላይ ነው። እድሜ የለውም፣ እድሜ የለውም። መስፍን ፈይሳ ነው መሬት ፍለጋ ኢትዮጵያ የመጣው። መስፍን ፈይሳ ነው ከባለስልጣን ጋር ፎቶ ለመነሳት ጊዜ አጥቶ የተመለሰው። ለምናችሁኝ ከኔ ጋር ፎቶ ትነሳላችሁ እንጂ የኦሮሚያ ባለስልጣን እኔ ለምኜ ፎቶ አብሬ ልነሳ? ታዬን አግኝቻለሁ። አንተን በአበባ ምንጣፍ የተቀበለ መስፍን እስኪ ፎቶ እንነሳ ብሎ ጠይቆ ነበርና ብሎ ጠይቀው። እሱ ካልጠየቀኝ እኔ አልጠይቀውም። ምክንያቱም ታዬ ማቀው አሁን ታዬ ጀግና ነው። በወያኔ ጊዜ መከራ ያየ ነው። ለምኜ አብሬ ብነሳ እኮራበታለሁ። ታዬ እንኳን እንዳንተ ብጥርቅ በፌስቡክ ጀግንነትን የለካ ሰውና ራሴን ሞራል መግደል ነው። አንተም ፎቶ እንነሳ ብዬ በስልክ መፈጠርህን እንኳን አላውቅም። እንኳን አንተም ትላልቅ የኢትዮጵያ ባለስልጣኖች ስማቸውንም አላነሳ፣ አንተ በራቸው ላይ መፈጠርህን ኢትዮጵያ ውስጥ መኖርህን የማያውቁ አግኝቻቸዋለሁ። ፎቶ አብሬያቸው አልተነሳው። ምክንያቱም እነሱ ፎቶ እንነሳ መስፍን ካላሉኝ ፎቶ አብሬያቸው አልነሳም። እኔ በሰራሁት ምኮራ ለሀገሬ ዋጋ የከፈልኩት ፎቶ አብሬ የተነሳሁትን ግን አይተሃል። እነዛ አዳማ ላይ ከገጠር አምጥቼ ተቅማጣቸውን አጥቤ ቁስላቸውን አስታምሜ ያዳንኳቸው አዳማ ላይ ያየኸው እነሱ ጋር ፎቶ ተነስቻለሁ። ካንተ 2 እጥፍ እነዛ ምስኪኖች ለእኔ ዜጎቼ ናቸው። ከነሱ ጋር በረንዳ ብተኛ፣ ከነሱ ጋር እንጀራ ብበላ፣ ከነሱ ጋር ቀን ከሌሊት ባድር ደስታዬ ወደር የለውም። እንዳንተ አይነት በፌስቡክ ጀግና ሆኖ በፌስቡክ አውርቶ የተሾመ የውሸታም ካድሬ ምን ብዬ ነው ፎቶ አብረህ እንነሳ ስላልከኝ ፎቶ ባለመነሳት ተቀይሜ ውጪ ወጥቼ የምናገር አንተን? የትኛው የወጣቶች ምሳሌ ሆነ ተሸለምክ ነው የኔ ጥያቄ። መንግስት ምሳሌ የሚሆነው አርአያ የሚሆን ተሞክሮ ምን አለህና ነው የተሸለምከው ነው? አንተና ሳሊያ አንድ ቋሚ አቋም የሌለው ውሸታም ሰው ድርጅቱንም እንደ ንፋስ ይዞ ይወርቃል። ምክንያቱም ጽኑ አቋም የሌለ ስትጠለውለው አንዴ አውሎ ንፋስ፣ አንዴ ንፋስ። ኦነግ ሸኔን ከምታጠፋ ኦነግ ሸኔ ከአንተ ኢትዮጵያኖች ናቸው። ኢትዮጵያን የምታጠፋው አደገኛ አቋም የሌለ ለሆድ የምትቆም ሰው ነህ። የኦሮሚያ ብልጽግና ድርጅት የሞተ ድርጅት ነው። ምክንያቱም እንደ ኦሮሚያ ብልጽግና እንጂ መልስ የሰጠኝ እንደ አንጋሳ ስላልሆንክ አሁን የኦሮሚያ ብልጽግና ካድሬዎች የሞታችሁ ናችሁ ማለት እችላለሁ። ምክንያቱም አንተ የመንግስት ተወካይ ነህ። የድሮ የፌስቡክ ሰው ብትሆን ኖሮ ምንም ቦታም አልሰጥህም ስላወራ። አሁን እንደ መንግስት ነው መልስ የሰጠኝ። እንደ ክልሉ ድርጅት አቋም ነው መልስ የሰጠኝ። እኔ አንድ ካድሬ፣ አንድ ባለስልጣን መስፍን ስለ መሬት ጠይቆናል፣ ስለ የሆነ ጥቅም ጠይቆናል ካለ እነሱም ያውቁኛል፣ አንተኑ ይታዘባሉ። መስፍን ለጥቅም፣ መስፍን ለገንዘብ፣ መስፍን ለምናምን እንደማልከሰከስ እነሱም ያውቃሉ። አንተኑ ነው የሚታዘቡት። እንኳን መሬት ልጠይቃቸው ድሮም መሬትና ቤት እያለኝ ልጆቼንና ንብረቴን አዳማ ላይ አስቀምጬ ወያኔን ስታገል ቢፈልጉ ይውሰዱ ቢፈልጉ ቤተሰቤን ይግደሉ ብዬ ነበረ ስናገር የነበረው። የኔ ቤተሰብ የኢትዮጵያ ሕዝብ ነው ብዬ። እኔ ነኝ መሬት ልመና ኢትዮጵያ የምመጣው። ያለኝንም ያብላኝ፣ ያለኝ ነገር ውስጥ ያኑረኝ። እኔ ከበረንዳ የተነሳው ሰው ነኝ። ሞትንም ኑሮንም አይቻለሁ። እንዳንተ በሞቀ እንጀራ ላይ የኖርኩ እንዳልሆንኩ ታውቀዋለህ፣ ታውቀዋለህ። አሁን አንጋሳ ነው የኦሮሚያ ብልጽግና ባለስልጣን። ይህንን ድርጅት ነው ኢትዮጵያን ይመራል፣ ኦሮሞን ህዝብ ይመራል፣ ይሄ ድርጅት ነው አድጎ ለሀገር ለውጥ ይመጣል ብዬ አምኜ የምደግፈው እኔ። ከእንጭጩ መሰረቱ በውሸት ላይ የተከመረ ፕሮፓጋንዳ ይዞ የሚሄድ ድርጅት በፕሮፓጋንዳ ውሸት ነው የሚሞተው። የትኛው የኦሮሚያ ወጣቶች ምሳሌ ሆኖ በትግል ጽናቱ ነው? በአቋም ጽናቱ ነው? በጀግንነቱ ነው? በምን የኢትዮጵያ ጠላት ከሸኔ አንተ ነህ ለኔ። ሸኔዎች እንደውም ካንተ የተሻለ አቋምም ዓላማም አላቸው፣ አያወላውሉም። አንተ አውሎ ንፋስ ወደ ነፈሰ የሚነፍስ ሰው ድርጅቱን ይዞ ገደል ይገባል። አንድ ቀን የብርሃነ መስቀል አይነት ሰው እንደምትሆን ግን ጻፉልኝ። እንደ ብርሃነ መስቀል ሰኚ ነህ አንተ። እንደ ዶክተር ብርሃነ መስቀል ሰኚ አንድ ቀን የከዱ ቀን መጥተህ ብዬ ነበር፣ ታግዬ ነበር፣ እንዲህ ብዬ ነበር፣ እንዲህ አርጌ ነበር፣ ግን የሚለወጡ ሰዎች አይደለም ብለህ ስትበጠረቅ እድሜ ይስጠኝ አየዋለሁ፣ አያለሁ። እንደዛ አይነት ሰው ነህ አንተ። ጥቅም ፈላጊ ነህ። መስፍን ፈይሳ ጥቅም ከኢትዮጵያ ሕዝብ ላይ ፈልጎ አይደለም። በምን ሞራል ነው መስፍንን ለኦሮሞ ሕዝብ በመስራት እናንተ በኦሮሞ ሕዝብ በመስራት ነግሬያለሁ። ኢትዮጵያ ውስጥ ኦሮሚያ ውስጥ ሌባ ይሸለማል፣ ጀግና ይታሰራል። ይህንን አውቀዋለሁ። እኔ ስጡኝ ብዬ የለመንኩት አንድ ነገር ነው። በኦሮሚያ ቴሌቪዥንም በኢትዮጵያ ቴሌቪዥንም በተለያየ ሚዲያ ላይም በዘመን ጋዜጣ በኦሮምኛም በአማርኛም የተለያዩ ሚዲያ ላይ የቀረብኩት ዋጋ የከፈልኩበትን ህዝቤን ያዳንኩበትን ከአንድ በረንዳ ተነሽቼ በረንዳ ተኝቼ ከሰው ለምኜ የሰራሁትን የኤችአይቪ ማገገሚያ ማዕከል ወደ ህጋዊ ድርጅት ተመልሶ ህዝቤን ላድንበት ይሄን ለምኛለሁ። አንድም ሰው መሬት ስጡኝ የሚል ጥያቄ አንስቶብኝ ነበረ መስፍን የሚል ካለ መናገር ይችላል። አላልኩም። ያገኘሁትን ባለስልጣን ያገኘሁትን ሰው ዋጋ ከፍዬበት ወገኖቼን ያዳንጉበት የአዳማ ላይ የሰራሁት ማገገሚያ ማዕከል አሁን ወገኖቼን መልሼ ልርዳበት፣ ልርዳበት፣ እሱ ይከፈትልኝ። የህዝብ ሀብት ነው፣ አገልግሎት ላይ ይዋል። የግለሰቡ መቀለጃ መሆን የለበትም። ዋጋ ከፍያለሁ፣ ለማኞኛለሁ፣ የህዝብ ፊት ገርፎኛል። በሱ ማዕከል መንገድ ላይ ቆሜ ቤተ ክርስቲያን ላይ ቆሜ ስለ ማርያም ብዬ ለምኜ የሰራሁት ዱቄት ወፍጮ ቤት ሄጄ ለመንኩኝ። የአዳማ ህዝብ የሚመሰክር መስፍን ምን ሰራ? የመስፍንን ጉድ አወጣለሁ አይደለም ያልከው? እውነተኛ ሰው ከሆንክ አዳማ ሂድና ጨርቃ ጨርቅ ፊት ለፊት ሂድና መስፍን አዳማ ላይ ምን ሰርቶ ነበር የሚለውን ቀርጸ ይሰርቅ ነበር፣ ያሰርቅ ነበር፣ ይዘርፍ ነበር፣ ያዘርፍ ነበር የሚል ሰው ካለ እኔ እከሰሳለሁ። ምክንያቱም ዶኩሜንቱ እጄ ላይ ስላለ። የኦሮሚያ ብልጽግና እንዳንተ አይነቱን ሰው በውስጡ ይዞ እንኳን አገር ሊመራ ወራቶችን ሊቆጥር አይችልም። ምክንያቱም በውሸት ላይ የተመሰረተ፣ በውሸት ሰውን የሚከስ ካድሬ ያለበት ድርጅት ስለሆነ ማለት ነው። አሁን እንደ ድርጅት ነው መልስ የምሰጥህ፣ እንደ ፌስቡክ አክቲቪስት ሳይሆን እንደ መንግስት ተቀጣሪ ባለስልጣን ነው መልስ የምሰጥህ። እንደ መንግስት ተቀጣሪ ባለስልጣን። የኦሮሚያ ብልጽግና ፓርቲ ከመፈጠሩ በውሸት ፕሮፓጋንዳ ሀገር ለመምራት የሚፈልግ፣ መሬት ላይ ሰርቶ በስራው ስራው እንዲናገርለት የማይፈልግ፣ እንደ ወያኔ በውሸት ታጅቦ በውሸት መሞት የሚፈልግ ድርጅት ነው። ለዚህ ነው ምላሳችሁን ፈርቶ፣ ለዚህ ነው የምታወሩትን የውሸት ፕሮፓጋንዳችሁን ፈርቶ የወጣቶች ምሳሌ ብሎ የሸለማችሁ እንጂ ወጣትማ ምሳሌ ሆኖ ጁንታውን ባዶ እጃቸውን የቀበሩ፣ ዋጋ የከፈሉ ማንም ዞር ብሎ እንዳላያቸው አውቃለሁ እኔ። እናንተ ምን ስለሰራችሁ ነው አንተና ሳሊያ የወጣቶች ምሳሌ? ከእናንተ ምሳሌነት የሚማረው ጠወልዋሌ መሆናችሁን፣ አቋም የሌላችሁ መሆናችሁን፣ ለትግል የማትመቹ፣ ቋሚ አቋምና ቋሚ ራዕይ የሌላችሁ መሆናችሁን ከእናንተ ይማር ይሆናል እንጂ የኦሮሚያ ወጣት የትኛው ራዕይ ነው? የትኛው ልማት ሰርታችሁ ነው? ወያኔ የወደቀችው የታንክ ጥይት ለውሸታም ካድሬ፣ ልማታዊ ካድሬ፣ ልማታዊ ወጣት ብላ ትሸልም ነበረ። የታንክ ጥይት ቂጥ። የአሁኑ የብልጽግና ኦሮሚያ ክልል ደግሞ ብልጭልጭ ነገር እንደምትወዱ ስለሚያውቅ መስታወት ጠርቦ እዛ ላይ ጽፎ ሸለማችሁ። መስታወት ጽፎ ልዩነታችሁ እነዛ ጥይት ስለሚወዱ የታንክ ቂጥ ሜዳሊያ እየሰራ ይሸልም ነበረ። ልማታዊ ወጣት፣ ልማታዊ ጎርፍ፣ ልማታዊ መንገድ፣ ልማታዊ አስተሳሰብ እያለ። እነዚህ ደግሞ ውሸታም ካድሬ፣ ውሸታም ፕሮፓጋንዲስቶች፣ ጥቅም ፈላጊዎች በምላስ public ሚዲያውን ይዋሹሉናል ያሉትን የኦሮሞ ወጣቶች ተምሳሌት ብሎ መሸለም ራስን እንደ መቅበር ነው የምቆጥረው እኔ። ከእናንተ አይነት ጋር አንድ እርምጃ መራመድ የምችልበት ጭንቅላት የለኝም እኔ። ምክንያቱም በእውነት ተናግሬ በእውነት እንደምሞት እራሳቸው የኦፒዲዮ ካድሬዎቹ የዱሮዎቹ ያውቁኛል፣ ይታዘቡዋል። ይህን ቪዲዮ፣ አንተ የተናገርከውን ቪዲዮ እውነተኛ እዛ ያሉ ለህሊናቸው ይታዘበዋል። መስፍን ለጥቅም አንድ ቀን አንዲት ቀን ቆሜ እንደማላቅ፣ የጥቅም ሰው እንዳልሆንኩ ማንም ይመሰክራል። ማንም ከህወሓት እንኳን ከኤርትራ ጦር ምርኮኝነት ተመልሼ ቆሬ ካምፕ አንተ ኦነግ አመለካከት አለ ተብዬ ስባረር ኦነግ አመለካከት አለ ተብያለሁና ያለ ጥፋቴ ተባርሬ ያለው የመከላከያ መብቴ ይከበርልኝ ብዬ መጠየቅ እየቻልኩ ሄጄ አልጠየቅኩም። እግዚአብሔር በራሱ ኪነ ጥበብ ጥሩ ቦታ አኑሮኛል። እኔ የአብን ታጋይ ነው አለ። አማርኛ የሚናገረው መስፍን ብለህ አጠራኝም። አማርኛ የሚናገረው ልጅ አለ። አንተ እንግሊዘኛ ተናግረህ ነው መልስ የሰጠኝ? አማርኛ እየተናገርክ ነው መልስ የሰጠኝ። አማርኛ የሚናገር የአብን እኔ ኢትዮጵያዊ ሆነ በእኔ አስተሳሰብ ተማርከ መምጣት ደስ ይለኛል። ሙርከኛ ግን አይሸለምም። ገና ይገመገማል። ቋሚ አቋሙ ይታያል፣ ይመረመራል፣ ጊዜ ይታያል፣ ስራ በውጤት ይፈተናል እንጂ ኢትዮጵያዊ ትናንት ኢትዮጵያ ትፍረስ ያልከው ወደ ኢትዮጵያዊነት ከመጣ እሱ ያስደስተኛል። የእኔ ሙርከኞች ናችሁ። ሙርከኛ ግን በያንኑ አይሸለምም። ጊዜ አለው። ካንተ በፊት አንተን ለመማረክ የታገሉ ታጋዮች ሳይሸለሙ ሙርከኛ የሚሸለምበት ቦታ የለም በሕጉ መሰረት። ምክንያቱም መጀመሪያ አንተን ለመማረክ ዋጋ የከፈሉ ጀግኖች እዛ ኢትዮጵያ ውስጥ አሉ። ወደ ኢትዮጵያዊነት እንድትመጣ ያረጉ፣ ደም የከፈሉ፣ ወያኔ ፊት ለፊት ባዶ እጃቸውን ቆሞ ሕይወት የከፈሉ የኦሮሞ ወጣቶች እነሱ ሳይሸለሙ አንተ ወደ ኢትዮጵያዊነት ስለተማረክ አንተ የምትሸለምበት ምክንያት የለም። የኦሮሚያ ብልጽግና ፓርቲ የውሸት ፕሮፓጋንዳ ካድሬ ስለሚፈልግ በስራ ሰርቶ መሬት ላይ የተያዘ ተጨባጭ ህዝብ የሚያመሰግነውና የሚያድንቀው ስለሌለ ሸኔን በማባረር ሸኔ አንተ በምን የጦር ሜዳ ልምድ ነው ጫካ አድረ ካልሲ የሚገማው? አንተ ካልሲና ሸሚዝና ገላ ያልታጠብከው ጫት ስትቅም ሴት ስታባርር ጊዜ አጥተህ ይሆናል እንጂ ወለጋ ሄደ በምን ሞራል? ውትድርናና ልብ ይፈልጋል እኮ፣ ኢላማ መማር ያስፈልጋል። አነጣጥሮ ለመምታት በምላስ የሚተኮስ መሰለ እንዴ ሸኔን ለማባረር? ሸኔን ለማባረር ወታደራዊ ስልጠና ያስፈልጋል። በፌስቡክ ላይ የሚታኮሱ መሰለ ሸኔዎቹ? ሸኔዎቹ ፌስቡክ ላይ አይታኮሱም፣ አይታኮሱም። ሸኔዎቹ እሳት የሚተፋውን ይዞ ነው የሚታኮሱት። እነሱን ለመታኮስ እሳት እንዴት እንደሚተፋ መማር አለብህ። እንደዚህ አይነት ፕሮፓጋንዳ ቀዳዳ ካድሬ ይዞ የኦሮሚያ ብልጽግና ፓርቲ ኦሮሚያንም ኢትዮጵያንም ይዞ ገደል የሚገባ ስርዓት ነው። ይህንን እታገላለሁ። ሊለወጡ ከቻሉ፣ ራሳቸውን ማረም ከቻሉ፣ ሊስተካከሉ ከቻለ ከገደሉ ጁንታ መማር አለባቸው። ጁንታው የሞተው በውሸት እየሸለመ ልማታዊ ካድሬ፣ ልማታዊ ወጣት፣ ምሳሌያዊ ወጣት እያለ የፕሮፓጋንዳ ማሽኖቹን ነው ሲሸልም የኖረው። እውነተኛ ሰዎችን እያባረረ፣ እየገደለ፣ እያሰረ፣ እያጠፋ ነው መጨረሻ ራቱ በውርደት የተቀበረው። የብልጽግና ፓርቲ መነሻ ከሕፃንነቱ ገና ሳያድግ መልሶ መሞቱ ያሳዝነኛል። ምክንያቱም ይሄ ለውጥ የተመጣው ዋጋ ተከፍሎበታል፣ ደም ተከፍሎበታል። እንዲሁ በቀልድ የመጣ በነ አንጋሳ ጠወልዋሌ አስተሳሰብ የመጣ አይደለም። ወደ ኢትዮጵያዊነት የመጣው እንጀራ ፍለጋ እንጂ ኢትዮጵያዊነትን ወደ ከኦነግ አጠፋቸው ሸኔን እየመታው ካልከው በላይ አንተ የኢትዮጵያ ጠላት እንደሆንክ ጠንቅቄ አውቃለሁ። እኔ መምጣትህ ጥሩ ነው፣ መማረክህ ጥሩ ነው። መሸለም ላይ ግን አልደረስክም። ምን ሰርተህ፣ ምን አድርገህ፣ የትኛውን ፕሮጀክት አስፈጽመህ፣ የትኛው ለወጣት አርአያ የሆነ ነገር አድርገህ? አንደኛ ቋሚ አንድ ጀግና ነው የምለካው ባመነበት ጽናት የሚታገል የሚሞት ነው። ንፋስ ወደ ነፈሰ፣ አውሎ ንፋስ ወደ ሄደው እየሄደ ወደ ሞቀው የሚሮጥ ታጋይ አይቼ አላቅም። እሱ እኔንም አገርንም ሕዝብንም ይዞ ገደል የሚገባ አቋም የሌለ ሰው ካንተ ምንድን ነው ወጣት የሚማረው? ካንተ ምንድን ነው? እኔ ልንገርህ፣ ወጣት አርአያ ከሆነ ጀዋር ከእስር ቤት አውጥቶ መሸለም ነበረባቸው አንተን ከሚሸልሙ። እሱም ቢሸልሙ እኔ አልናገርም። አንተ 90 ዲግሪ ምላስ በየቀኑ የሚቀያየር አቋም ያለው ያኔ ኢትዮጵያን የጠላ ነው ለስልት ነው ይለናል። ለስልት ነው ኢትዮጵያን የጠላው። አሁን እኔ የአብን ካድሬ ነኝ፣ አንተ የኢትዮጵያ ቀንደኛ የብልጽግና ካድሬ ነህ። ይሄ መልስ የተሰጠኝ እንደ አንጋሳ አይደለም፣ እንደ ኦሮሚያ ብልጽግና ፓርቲ ነው መልስ የተሰጠኝ። አሁን መልስ የምሰጣችሁ እኔም እንደ ብልጽግና ፓርቲ ካድሬ ነው። ሞታችኋል ነው እያልኳችሁ ያለሁት። የተከበባችሁት እየተደራጃችሁ ያላችሁት አለት ላይ የተመሰረተ በእውነተኛ ትግል ሳይሆን በአሸዋ ላይ የተመሰረተ የውሸት ፕሮፓጋንዳ የሚመራ ድርጅት ገደል ነው የሚገባው። ገደል ገደል ነው የሚገባው። መስፍን ፈይሳ እንኳን አንተ ጋር ፎቶ ልነሳ ስልክ ደውዬልህ አልመጣ ብለህ ልወቅስህ፣ አንተ የምትሄድባትን አስፋልት ላይ መሄድ አልፈልግም። ደግሜ ነው የምነግርህ። ታዬ የማደንቀው በወያኔ ዋጋ የከፈለው ጓደኛ ከሆነ ሊሆን አይችልም። ታዬን ጠይቀው መስፍን አግኝተው ነበረ ፎቶ አብረን እንነሳ ብለዋል ብለህ ጠይቀው፣ ብለዋል ብለህ ጠይቀው። ታዬ አይደለም በፌዴራል ደረጃ አንተ በቢሮአቸው በር ላይ ማለፍ የማትችል ሰዎችን በአካል አግኝቻቸዋለሁ። ፎቶ አብሬያችሁ ልነሳ ብዬ አልጠየቅኳቸው። እኔ በኢትዮጵያ ውስጥ በሰራሁት እነሱ አድንቆኝ ከኔ ጋር ፎቶ እንዲነሱ እንጂ እኔ ወርጄ ከነሱ ጋር ፎቶ አልነሳም። ለሀገር ዋጋ ከመክፈል ከሆነ ወታደር ነኝ፣ ኩሩ የሀገር መከላከያ ሰራዊት። እንዳንተ በፌስቡክ የነገስኩ ሳይሆን ወገቤን ቦምብ ታጥቄ ለሀገሬ የወደቅኩ ሰው ነኝ። በምን ሞራል ነው አንተ የብልጽግና ቀንደኛ ካድሬ የሆነ እኔን መልስ ልትሰጠኝ የምትችለው? መሬት ፍለጋ መጥቶ ስልክ ስላላደወል ነው፣ የኦሮሚያ ባለስልጣን ስላላገኘ ጁንታ እኔ መሬት ያለኝ ዛሬ ሳይሆን በሰራሁት HIV ኤድስ ላይ በሰራሁት አንተ አርአያ ነው ብለህ ተሸለምኩ የምትለው ወጣት እኔ ነኝ ትውልዱን ያዳንኩት። ይሄኔ በኤችአይቪ አልቆ ነበር። ለዚህ ነው የኦሮሚያ ክልል ሌባ የሚነግስባት ጀግና የሚቀበርባት ክልል ነበረች እስከ ዛሬ። እንደዛ እንድትቀጥሉ ስለማልፈቅድ ነው ወጥቼ የተናገርኩት። ወጣት እንዲኖር ያረኩት እኔ ነኝ። ትውልድ ይዳን ብዬ የዛሬ 28 ዓመት፣ 20 ዓመት፣ 25 ዓመት በፊት ያኔ አንተ ውሸታም የሆንክ ለገበሬው የተሰጠውን መድኃኒትና ኪኒኒ ስትሸጥ የነበርከው ነው። ታሪክህን እኮ አንተ ጋር ያሉ ጓደኞች ይነግሩኛል። መስፍን የቆሸሸ ማንነት የለውም ኢትዮጵያ ውስጥ። ሂድ አዳማ ህዝብን ጠይቀው። ሂድና የኔን ጉድ አውጣ እስኪ። ጉድህን አወጣለሁ አልክ አይደለም? ሂድና የኔን ጉድ አንድ ቆሻሻ አውጣ። ባለመሸለሜ ይሰድቡሃል እንጂ መስፍን ኦሮሚያ ውስጥ በከፈለ ዋጋ ሂድና ማገገሚያ ውስጥ የዳኑት ከወለጋ፣ ከባሌ፣ ከአርሲ፣ ከሐረር፣ ከባህር ዳር፣ ከመላ ኢትዮጵያ ተቅማጣቸውን አጥቤ ህይወታቸውን የገዛውባቸው እነዛ ፎቶ አብሬ የተነሳሁት ዜጋ ኦቢኤን ላይ የመሰከሩትን ምስክርነት ኢትዮጵያ ቴሌቪዥን ላይ የተናገሩት ጉቦ ከፍያቸው አይደለም። በታሪክ ሰርቼ ህይወታቸውን አድኜ ነው። በምላስ አይደለም ህዝቤን የምወደው እኔ። አንተ ነህ በምን የኦሮሚያ ብልጽግና ካድሬ እኔን የመውቀስ የሞራል ልዕልና የለውም። እነዚህ አሁን ያሉት ከኔ በታች ነው የነበሩት እኔ ኢትዮጵያ በነበርኩ ጊዜ። ከነዚህ ጋር ፎቶ ልነሳ፣ እነሱ ከኔ በላይ ለኦሮሞ ህዝብ የሆነ ነገር ሰርተው ከኔ በላይ military ሆነው ነው ወይስ አሁን ስልጣን ላይ ስላሉ እባካችሁ ፎቶ አብሬያቸው ምን ሳገኝ ምን ልለምን? እኔ ምን ልለምን ነው ፎቶ አብሬያቸው የምነሳው? አንተ እኮ የሆነ ጥቅም የሆነ ጀግንነት የሰሩ ነገር ከሆኑ አዎ ከኔ በላይ ከሆኑ አድናቂ ነው። ታዬን ባገኝ አብሬ ታዬን አብረን እንነሳ ብለኝ ኖሮ አብረን እንነሳለን። ግን አብረን ቁጭ ብለን ሻይ ጠጥተን ሰላም ተባብለን አክብሮኝ እንኳን ደህና መጣ ብሎኝ ከዛ በኋላም ያ ማዕከል ወደ መንገድ እንዲመለስ ለአዳማ ከተማ ከንቲባ በዚያ አጋጣሚ አቶ አዲሱ አረጋ እሱም ሁለቴ ሶስቴ ደውሎልኝ ለመጣሁበት ዓላማ በህጋዊ መንገድ ወደ ድርጅቱ ስራ እንዲጀምር ለአዳማ ከንቲባ ነግሮልኝ ይህንን ሁሉ እንዳንተ አብሬ የተገኘሁትን ባለስልጣን ለአንተ ለማውራት እንዳንተ ወጥቼ አላወራም። ምክንያቱም አከብራቸዋለሁ። አክብረው ነው ያከበሩኝ። አሁን አንተ እንዳንተ አይነት ተራ ሰው አይደለሁም። እኔ በፎቶ ማመን ፎቶ እየለጠፉ በማጭበርበር ከነከሌ ጋር ነበርኩ ስልጣን ብሎ ጥቅም የሚፈልግ ሰው ነው እንደዛ የሚያደርገው። እኔ ነገርኩ። አንተ በራቸው ላይ መቆም የማትፈልግ የማትችል የፌዴራል ባለስልጣኖችን አግኝቻለሁ። ግን ፎቶ አብሬያቸው አልተነሳሁም። ምክንያቱም የጉራ ሰው አይደለሁም። በፎቶ ፕሮፓጋንዳ ማመን ልጅ አይደለሁም። ኢትዮጵያ ውስጥ በነበርኩ ጊዜ የጁንታ ባለስልጣኖች ለመጀመሪያ ጊዜ የመለስ ዜናዊ ሚስት አዜብ መስፍንን ለኢትዮጵያ ቴሌቪዥን የኔን ጉንጭ ስሜ ነው ለኢትዮጵያ ያሳየኋት። ይህን ታሪክ የኢትዮጵያ ቴሌቪዥን ውስጥ ሄደህ ጠይቅ። መስፍን ደረጀ የኢትዮጵያ ቴሌቪዥን ሬዲዮ ፋና ጋዜጠኛ፣ ተራ ጋዜጠኛ ሆኖ ከዛ ኦቢኤን ስራ አስኪያጅ ሆኖ አሁን የኢትዮጵያ ቴሌቪዥን ምክትል ስራ አስኪያጅ ነው። ጠይቀው፣ የኔን history ታሪኬን ይነግርሃል። አብሬያቸው የነበርኩ ሰዎች ምን እንደሰራው እነሱን ጠይቅ። ኮንትሮባንዲስቶች እናንተ በምን ሞራል ነው እኔን የመናገር አቅም የሚኖራችሁ? የኢትዮጵያ ቴሌቪዥን ሂዱና የኔን ካሴት አውጥታችሁ ተመልከቱ። ለቃቃሚዎች እንደናንተ አይደለሁም እኔ። የአሁን ብልጽግና ውስጥ ያለው ይሄ ወሸፎ ከውጪ እንደ ግሪሳ ኢትዮጵያ ትፍረስ ሲል ኢትዮጵያን አታፈርስም ብለን የታገለው ኢትዮጵያ ገብቶ መስፍን ኦሮሞን ይጠላል ብሎ campaign ያደርጉብኛል ከኋላ። እነሱ ግን ኢትዮጵያን ይወዳሉ። ከኔ በፊት እኮ ኢትዮጵያ ትፍረስ ስትባል ሻንጣችሁን ይዛችሁ ግር ብላችሁ የገባችሁ ጥቅመኞች እናንተ ናችሁ። መስፍን ፈይሳ አይደለሁም። መስፍን ፈይሳ አይደለሁም። መንጋው ናችሁ። ኢትዮጵያ ካላፈረስን ስትሉን የነበረ እዚህ እኛን ስትከራከሩ የነበራችሁ አሁን ኢትዮጵያዊ ሆን ኢትዮጵያ የምትወዱ ከሆነ ለምን ትቀናላችሁ? ኢትዮጵያ መሆን መማረክ ሳይሆን ምን ምሳሌ ሰርተ ነው የተሸለምከው ነው? እንደዛ ከሆነ አቦይ ስብሐት ነጋ መሸለም አለባቸው። ሙርከኛ ናቸው። አሁን አቦይ ስብሐት ነጋ አንተ እኮ ወደ ኢትዮጵያዊነት ከማረክን ማገልገል አለብህ። ጸባይ መቀየር አለበት። ሰርተ ምሳሌ መሆን አለብህ። በፌስቡክ ስላወራ የወጣቶች አርአያ ተብለ ለኦሮሞ ወጣቶች ምሳሌ ሆነ የምትሸለምበት ከሆነ ብልጽግና ቁልቁለት እንደ አይሮፕላኑ እንደተከሰከሰው አፍንጫውን ወደ ታች አዙሮ ለመከስከስ እየሮጠ ያለ ድርጅት ነው። ለመከስከስ ግን የሚከሰከሰው የሚያሳዝነኝ ብቻውን ኦሮሚያ ብልጽግና ራሱን ይዞ አይከሰከስም። አገሪቷን ይዞ ነው የሚከሰከሰው። I hope ግን የጊዜ ጉዳይ እንጂ አንተንም እንደ ብርሃነ መስቀል ሰኚ እንደሚያረጉ እኔ አውቃለሁ። ምክንያቱም አንድ ምሳሌ ልንገርህ። አንድ ትልቅ ባለስልጣን የነገረኝን ኢትዮጵያ ውስጥ አሁን ባለው ሁኔታ እንደ ምሳሌ የነገረኝን ልንገርህ፣ ለአንተም ይሆናል። አንድ ሰው አለ ሶስት ቁንጫዋን አለ ቁንጫዋ ጠብ ጠብ ትላለች። ስለዚህ ለሶስቱ ተባዮች በአንድ መርዝ ልታጠፋ አትችልም። ትኋን በደንብ ሰው ስለሚበላ ትኋኑን መጀመሪያ ታጠፋለ፣ ከዛ ቅማሏን ታጠፋለ፣ ከዛ ወደ ቁንጫ ትሄዳለ። ቁንጫ ማለት እንደናንተ አይነቱ ነው። አቋም የላችሁም። አንዴ እዛ ትዘላላችሁ፣ አንዴ እዚህ ትዘላላችሁ፣ አንዴ እዛ ትዘላላችሁ። ቁንጫዎች ናችሁ እናንተ። መጀመሪያ ትኋኖቹ ይጥፉ፣ ከዛ ቅማሎች አሉ፣ ከዛ ወደ ቁንጫው እንደሚያልፍ አንድ ትልቅ ባለስልጣን ያስረዳኝ ምሳሌ በጣም ተቀብያለሁ። እንደ ብርሃነ መስቀል ሰኚ መጥተ ዲያስፖራ ተመልሰ የመውጣት እድል ካለ ጀዋር የገባበት ቦታ ገብተ፣ ጀዋርም ነግሬዋለሁ፣ የመጨረሻ ያንተ ቤት ቃሊቲ ነው የሚሆነው ብየዋለሁ። ያኔ ገና ሲጀምሮ አንተም ወይ መጥተህ እንደ ብርሃነ መስቀል እዚህ ታለቅሳለህ፣ ወይ ደግሞ ጀዋር የገባበት ቃሊቲ እንደምትገባ እርግጠኛ ነኝ፣ እርግጠኛ ነኝ። እንዳንተ አይነቱን ብልጽግና ይዞ ከተጓዘ ግን እንደ ተከሰከሰው አይሮፕላን አፍንጫውን ወደ ታች አዘቅዝቆ ሟቾቹም በማይገኙበት መልክ ይዞ እንደሚሞት እርግጠኛ ነኝ። እቺን በማስታወሻ ያዙልኝ። ዛሬ መልስ የሰጠኝ ግን መልስ የሰጠኝ ዲያስፖራ ማቀው አንጋሳ ሳይሆን የብልጽግና የፕሮፓጋንዳ ካድሬ ሆነ ነው መልስ የሰጠኝ። አሁን እኔም መልስ የምሰጠው ለአንጋሳ ሳይሆን ለኦሮሚያ ብልጽግና ጽሕፈት ቤት ኃላፊዎች ነው መልስ የሰጠሁት። እንደዛ ነው ሊመዘገብልኝ የሚገባ። እንደዛ ነው ሊመዘገብልኝ የሚገባው። በአናቲ ተዘቅዘቅ bilisummaa dhugaa አየ መስፍን ፈይሳ ጠወልዋሌ አይደለም፣ የድርጅት አምላኪም አይደለም፣ የግለሰብ አምላኪም አይደለም። ትናንትና ለነ ሀብታሙ አያሌ የተናገርኩት ንግግር ቀን goota koo ብለህ እዚህ አበባ ስትሰጥልኝ ነበር። ዛሬ አንተን ጁንታ ስናገርልህ በአናትህ ዘቅዘቅ አልከኝ። አየኛ ከዓላማ ጋር እንጂ የምንቆመው ከሰው አምልኮት ጋር አይደለም የምንቆመው። ከመሪ ጋር እንጂ የምንታገለው ደቦ አይደለንም። ታቦት አይደለም ሰውን የማመልከው። አስተሳሰቡ ያቀረሸ ሳይ አቀርሽታል ብዬ የምታገል ልጅ እንጂ በቃ እንዲ አምልክ ያለው ካንተ ጋር ነው የምሞተው አለልም። እንደ ጁንታ ካድሬዎች፣ እንደ ጁንታ ካድሬዎች እኔ ለሀገሬ የቆሰልኩ፣ ዋጋ የከፈልኩ፣ ህዝቤን ያዳንኩ፣ ማንም የማይደፍረውን የደፈርኩ ሰው ነኝ። በዚህ እኔ ነበርኩ የኦሮሚያ ወጣቶች ሸላሚ መሆን የነበረብኝ። ምክንያቱም ለሀገር ዋጋ መክፈል ከጦር ሜዳ እስከ HIV ኤድስ መከላከል ከኔ በላይ ዋጋ የከፈለ የኦሮሞ ወጣት የለም። በማውራት የሚሸለምበት በመስራት የምትገደልባት ኦሮሚያ ወይም ኢትዮጵያ እንድትገነባ አልፈልግም። እሷ ከጁንታ ጋር እንድትሞት ነው የምፈልገው እኔ ከጁንታ ጋር። ጁንታዎች ናቸው የሰራ እየተገደለ የሰረቀ ሌባ የሚሸለምባት ኢትዮጵያ አሁን ከጁንታ ጋር እንድትቀበር ነው የምፈልገው። የትኛው ነው አንተና ሳሊያ ኢትዮጵያ ስለማረክን ሙርከኛ ገና ይሰለጥናል። ሙርከኛ ገና ታድሶ ይወስዳል እንጂ የኦሮሚያ ወጣቶች ተምሳሌ ተብለ ልትሸለም የምትችልበት የሞራል ልዕልና የለም። አንተ የጁንታዎች አይነት በውሸት ብልጽግናን ለማጀብ የሄድክ የፕሮፓጋንዳ ካድሬ ነህ። ይሄ አይነት አስተሳሰብ ደግሞ ገደል የሚከት እንጂ በአለት ላይ የተመሰረተ፣ በህዝቦች መብት የሚመልስ፣ በስራ የሚፈተን እውነተኛ የሆነ ድርጅት ሊሆን ሳይሆን በ fake ፕሮፓጋንዳ የሚነግስ ድርጅት የሚያጅብ ውሸታም ካድሬ ነህ። ምክንያቱም በእኔ ላይ የሰጠው መልስ በሙሉ ውሸት ናቸው። መስፍን ማንንም ኢትዮጵያ መጥቶ መሬት ስጠኝ ብሎ ለምኖ አልለመነም። ማንንም ባለስልጣን እቢሯችሁ ልምጣ ብዬ ጠይቄ እምቢ ያለኝ ሰው የለም። ታዬ እኔ ሆቴል ነው ጠርቶ ያገኘኝ፣ ቢሮ ሄጄ አልለመንኩትም። እማደንቀው ታዬ። ሌሎችም ያገኟቸው የፌዴራል ትላልቅ ባለስልጣን በክብር ነው ቢሮአቸው ጠርቶ ያገኙ። ፎቶ ግን አብሬያቸው ተነስቼ አልለጠፍኩም። ፎቶ አብሮ በመነሳት የምታታልሉ ነጋዴዎች እናንተ እንጂ እኔ አንጋሳን ኢትዮጵያ የሚመጡ ሰዎች ለካ መሬት ከሰጣችሁ አይናገሩም ማለት ነው። መሬት ከሰጣችሁ በመሬት ነው የምትደልሉን። እኔ መሬት ስለከለከላችሁኝ ነው። ምን ላረግ? ስንት ቤት ሊኖረኝ? ሂድና አዳማ መውሰድም ከፈለክ ቤት አለኝ አዳማ። ጊዜው ሰጥታችሁ የጊዜ ጉዳይ ከሆነ 01 በላቤ የሰራሁት አዳማ ህዝብ ይነግራል። ሂዱና ውሰዱት። በጥቅም የሚገዛ ጭንቅላት እኔ ጋር የለም። በግጥም የምገዙ ሰው ነው ስላለ ነው። መሬት ስለጠየቁን፣ መሬት ስለከለከልን እኔ መስፍን ፈይሳ በመሬት አይምሮን የምሸጥ ካድሬ ምን ነው ባድሜ መሬት ላይ ሞቼ አልቀርም እንዴ? ያኔ ኤርትራ ላይ ስሰቃይ ሞቼ አልቀርም እንዴ? እኔ እኮ ሁለት ሬሳ በአንድ ጉድጓድ አዳማ ላይ ቀብሬያለሁ በኩርኩር ጭኜ። ያንንም ረሳ ሰው አረከኝ እንዴ? እንዳንተ ተራ ታሪክ የለኝም። የኦሮሚያ ብልጽግና ካድሬ ተራ ታሪክ የለኝም። እኔ የኦሮሚያ ብልጽግና ካድሬ ስለሆንክ አሁን እንደ ድርጅት ነው መልስ የምሰጥህ፣ እንደ አንጋሳ ፌስቡክ ሰው አይደለም። ምክንያቱም አሁን የድርጅት አባል ነህ፣ የድርጅት ትልቅ ባለስልጣን ነህ፣ በአጃቢ ነው የምትሄደው። መልስ የምሰጥህ ፌስቡክ ላይ ማቅ ውሸታሙ አንጋሳ ሳይሆን የኦሮሚያ ብልጽግና ውሸታሙ አንጋሳ ብዬ ነው መልስ የምሰጥህ። በዛ መልስ ነው እምቃኝህም የማዳምጥህም። አሁን መልስም የሰጠኸኝ በኦሮሚያ ብልጽግና ደረጃ እንጂ በፌስቡክ ላይ በማቀው ካናዳ የሚኖረው አንጋሳ አይደለም መልስ የምሰጥህ። ኦሮሚያ ውስጥ ትልቅ ባለስልጣን ታጅቦ የሚሄደው ውሸታሙ propagandist የኦሮሚያ ብልጽግና ካድሬ ብዬ ነው መልስ የምሰጥህ። ኦሮሚያ ብልጽግና ካድሬ ጥሩ ምሳሌ ብሎ የወጣቶች አርአያ ብሎ የሸለመው ውሸታሙ ካድሬ propagandist ብዬ ነው መልስ የምሰጥህ። በአንጋሳ ደረጃ አይደለም መልስ የምሰጥህ። ምክንያቱም አንተ ኢትዮጵያ ውስጥ የተከሰከሰው ቦይንግ 777 አይነት ብልጽግናን ኦሮሚያን ይዘህ ልትከሰከስ የምትፈልግ የውሸተኛ፣ በውሸት ቤት ላይ የተገነባ፣ በስራ የማይፈተን ውሸታም። ኢትዮጵያ ውስጥ ኤድስ የገባው ጋላ ነው። ኢትዮጵያ ውስጥ ኤድስ ያገባ ጁንታ፣ አይዞ ጁንታዎች ተረጋጉ። ጁንታዎች እናንተ እንኳን እሱ ስትደግፉ ነበር። ምክንያቱም እንደሱ አይነት ካድሬ ገደል ይዞ እንደሚገባ ስለምታውቁት ትደግፉ ነበር። አይቻለሁ። ህዝብ በሙሉ ሰላም፣ ፍቅር። ህዝብ አልሰደብኩም እኔ የብልጽግና ካድሬ ነው ያልኩት። ህዝብ ብልጽግና ካድሬ የህዝብ ነው እንዴ? So ፍትህ ለመስፍን ድምፅ። አዎ ፍቅር፣ ፍትህ ለመስፍን ድምፅ። እኔ ልንገራችሁ፣ ሞትን ድል አድርጌ ተመርቆልኝ የኖርኩ ልጅ ነኝ። ባድሜ ላይ መዓት ወጣቶች ጾረና አጠገቤ አልቋል። ኤርትራ ላይ ናቅፋና ባጼ ስንት ወጣቶች ደርቆ አድሯል። ከዛ መልሶኝ ትውልድን ያስተማርኩት HIV ላይ የኔ ጓደኞች በሙሉ ሞቷል። እኔ በኩርኩር ሁለት ሰው ገፍቼ ሰው እና ልጁን እህቱን ጓደኛውን ጎረቤቱን በማይነካበት ዛሬ የኦሮሚያ ወጣት ብሎ ሽመልስ የሚሸልመውን እኔ ነኝ ከኤችአይቪ ራሱን እንዲጠብቅ ወጥቼ ያስተማርኩት። እነሱን ተቅማጥ አጥቤ ትናንት ከኔ ጋር ቆመው ሚዲያ ላይ የቀረቡ እነሱ ናቸው ዜጎቼ። ከነሱ ጋር ነው ፎቶ መነሳት የሚያኮራኝ እንጂ እንደ አንጋሳ አይነት ሰው እንኳን ፎቶ ልነሳ እሱ የሄደበት መንገድ ላይ መሄድ አፍራለሁ። እሱ የሄደበት አስፋልት አልረግጠውም፣ አልረግጠውም በምንም ተአምር፣ በምንም ተአምር። በትርፍ የምኖር ልጅ ነኝ ማለቴ ነው። በገንዘብ በጥቅማ ጥቅም ምላሴን አልሸጥም እኔ። ምክንያቱም በገንዘብ አቅም አልኖርኩም። አዲስ አበባ ሄደ በጥፊ ሳትመታ መመለስ ሄደ ብገደል የምደነቅ ልጅ አይደለሁም አልኳችሁ እኮ። በትርፍ የኖርኩ ሰው ነኝ እኔ። የሚገለኝ ሰውም ቢገለኝ ከምርቃት በላይ የኖርኩ ሰው ነኝ። እግዚአብሔርን ማመሰግን ስላለፈው ማመሰግን ልጅ እንጂ ስለ ወደፊት ስላልተደረገልኝ አንድ ቀን እግዚአብሔርን ጠይቄ አላቅም። ምክንያቱም ያደረገልኝ ነገር እጥፍ ነው፣ እጥፍ ነው። እኔ ወደ ኋላ ነው ህይወቴን የማየው እንጂ ወደፊት እግዜርና ሰው የሚሰጠኝን ነገር አልጠብቅም። ምክንያቱም ሰውም የሰጠኝ እግዚአብሔርም የሰጠኝ ወደ ኋላ ያሳለፍኳቸው ነገሮች ለእኔ ትልቅ ናቸው። እግዚአብሔርን ሁል ጊዜ የማመሰግነው ወደ ኋላ ያደረገልኝን ነገር እንጂ ወደፊት ስላልሰጠኝ ነገር ጠይቄ አላቅም። ከሰውም አልጠይቅም፣ አልጠይቅም፣ አልጠይቅም። የዘመኑ ፖለቲካ ግን አንድ ጎራ ላይ ከተሰለፍክ የሌላውን ጎራ መውቀስ አትችልም። ምክንያቱም የጁንታ አመለካከት እንደዚህ ነው። አምላኪ ከሆንክ ማምለክ አለብህ እንጂ አጥፍተሃል ብለህ መናገር ወንጀል ነው። በቃ ካጂ ነው የምትባለው። አሁን እኔ ብልጽግናን እደግፋለሁ፣ እታገለዋለሁ። የዶክተርን አብይ ዓላማ እደግፋለሁ፣ እታገላለሁ። እንደዚህ አይነት ጁንታዎች አገር አጥፊዎች ሲሄዱ ጮኻለሁ። ምክንያቱም እንደ ወያኔ ጁንታ በውሸት የታጀበ ያልተሰራ ነገር ተሰራ እያለ ህዝብ እያታለለ መሬት ላይ ያልወረደ ነገር እንደ አይሮፕላን በጭንቅላት ወደ ታች ተዘቅዝቆ እንዲከሰከስ አልፈልግም፣ አልፈልግም፣ አልፈልግም። ስለዚህ ዛሬ ወጥተህ የሰጠኝ የውሸት ቀደዳ እኔነቴን አይገልጽም። እንዲህ አይነት የብልጽግና ካድሬ እውነት ላይ ያልተመሰረተ በተግባር የሚያውቁኝ የኦፒዲዮ ካድሬዎች ራስን ይታዘቡዋል። የመስፍን ማንነት አይደለም ያ። የመስፍን ማንነት ንጹህ፣ ላመነበት የሚሞት፣ ሰውንም አልለማመጥ ሰው መሆኔን ራሳቸው ያውቁኛል። እነሱ ካዳመጡ እንዴ መስፍንን እኮ እናውቃለን ምን ማለቱ ነው ነው የሚሉ ይታዘቡዋል። ጥቁር መስቀል ላይ ያስቀምጠዋል። እውነተኛ መለወጥ የሚፈልጉ ሰዎች ከሆኑ አንተ በከሰስከኝ መጠን ማንነት የለም፣ የለም። እኔ እንደ ጁንታው ካድሬ በውሸት ሰውን አልከተልም። ውሸታም ሰውን ውሸታም ነው የምለው፣ ትክክል የሰራውን ትክክል ብዬ የምደግፍ ሰው ነኝ እንጂ ገደል እየገባ ገደል እየጠፋ በቃ ስለምደግፈው ብልጽግናን ኦሮሚያን አንዳንተ አይነቱ ሌባ ለሆድ ያደረ ውሸታም ካድሬ እያየው የወጣቶች ተምሳሌት ነው አንጋሳ የተሸለመው። በአጥፊነት ተምሳሌት ትሆናለህ፣ በወላዋይነት ተምሳሌት ትሆናለህ፣ አቋም ባሌለ ባለመኖሩ ተምሳሌት ትሆናለህ እንጂ አንተ ለኦሮሚያ ወጣት ተምሳሌት ሆነ ልትሸለም የምትችልበት ምክንያት የለም። አንተ የኢትዮጵያ ምርኮኛ ነህ፣ ማርከንሃል። ትናንት ኢትዮጵያ ትፍረስ ትል ነበር፣ ኢትዮጵያ ትጥፋ ትል ነበር፣ ኢትዮጵያን አላቃትም ትል ነበር። አሁን ኢትዮጵያዊ ከሆንክ ገና ታድሶ ወስደ ኢትዮጵያዊነቱ ገብቶ አቋም መጽናት ታውቆ ወላዋይ አለመሆን ተረጋግጦ በሂደት ጥሩ ራዕይ መሆን የተለወጠው አንጋሳ ተብለህ ትሸለማለህ እንጂ እስካሁን በሰራው በመጥፎ ታሪክ እንጂ ምሳሌ የምትሆነው በጠንካራ ታጋይነት የኦሮሚያ ወጣቶች ተምሳሌ ሆነ አትሸለምም። ይሄ ነው ያናደደኝ። አንተና ሳሊያ በአቋመ ብስነታችሁ የኦሮሚያ ወጣት እንትን ትሆናላችሁ፣ ተምሳሌት በአቋም የሌላችሁ። እኔ አንድ ሰው የማደንቀው ባመነበት አቋሙ ላይ ከሞተ ጀግና ነው ለእኔ። እዛም እዚህም ቁንጫ ማለት ለእናንተ ነው። ቁንጫ አልኩት። ቁንጮች ናችሁ እናንተ። ከትዋኑ ቀጥላችሁ፣ ከቅማል ቀጥላችሁ ትዋኖች። ትዋኑ ጁንታው ነበር። ቅማል ኦፒዲኦ ውስጥ ያለ በፊት የነበረ የኦፒዲኦ ካድሬ ብልጽግናው ነው። ቁንጫዎቹ ግን እናንተ ናችሁ። አቋም የሌላችሁ እዛም እዚህም ከዛም የምትዘሉ ናችሁ። እቺን ሶስቷን የትዋኗን፣ የቅማሏን፣ የቁንጫውን የነገረኝ የኢትዮጵያ ትልቅ ባለስልጣን ትክክለኛ እይታ ነው ያስቀመጠው። ትዋኖቹ ጁንታው ናቸው። ቅማሎቹ ኦፒዲኦ ውስጥ የነበሩ በፊት የነበሩ የኦፒዲኦ ካድሬዎች ዝም ብሎ እየበሉ ያሉ፣ ቁንጫዎቹ አቋም የሌላችሁ አንዴ እዛ አንዴ የምትዘሉ እነ አንጋሳና እነ ሳሊያ ናችሁ። እናንተን በስልትና ብላት እንደሚመታችሁ አውቃለሁ። ግን አሁን እናንተ ወጣችሁ ስትበጠረቁ ዝም አልልም። ምክንያቱም በእውነት ማንነቴ ብትከሳኝ ኖሮ በቃ ትክክለኛ የኦሮሚያ ባለስልጣን አይዋሹም እል ነበር። በውሸት ማንነቴ ራሱ የኦፒዲኦ ካድሬ በማያቀኝ ማንነቴ መስፍን ፎቶ አብረን እንነሳ ብሎኝ፣ መስፍን መሬት ጠይቆ፣ መስፍን ስልክ ደውሎ ስላልተነሳን አብረን ጫት እንቃም። ኢትዮጵያ የመጣ ባለስልጣን መሬት ከወሰደ ጫት አብራችሁ ከቃማችሁ አይናገርም ሲመለስ ወደ ውጭ። በእንደዛ ነው በመሬት ታታልሉላችሁ። ውስኪ አብራችሁ ከጠጣችሁ፣ ጫት አብራችሁ ከቃማችሁ በቃ ዝም ነው የሚለው ተመልሶ እናንተ ስታጠፉ። ጁንታ ማለት ይሄ ማለት ነው። ጁንታዎች ማለት ባለጊዜ ጁንታ ማለት እናንተ ናችሁ። የባለጊዜዎቹ ጁንታ ይሄን ነበር የሚያደርጉት። የሞተው ጁንታ ይሄን ነበር የሚያደርጉት። ከዚህ ሄደ ካድሬ መሬት ይሰጡታል፣ ኮንዶሚኒየም ይሰጡታል፣ አብሮ ይጨፍራሉ፣ አብሮ ይበላሉ። ከዛ ሲመለስ መመረቅ እንጂ መኮንን አያውቁም። ያንኑ ጊዜያዊ ባለጊዜዎቹ ጁንታዎች ከዲያስፖራ የመጣ መሬት ትሰጡታላችሁ ወይ ኮንዶሚኒየም ትሰጡታላችሁ፣ አብራችሁ ጫት ትቅማላችሁ። ከዛ በኋላ ሲመለስ የእናንተ አምላኪ ነው የሚሆነው። እኔ እንደዛ አይደለሁም። ወያኔ በነበረች ጊዜ ነው ቤት የሰጠሁት። እድሜ ለኤድስ፣ እድሜ ለኤችአይቪ። ፖስተር ወጥቼ በየመንገዱ አስተምሬ ውጪ ተመላልሼ ፈረንጅ በሰጠኝ ብር ምን የመሰለ ቤት አለኝ። እሱ ውስጥ በሰላም ያኑረኝ እድሜ ሰጥቶኝ። እንኳን ቤት ልለምናችሁ፣ እንኳን መሬት ልለምናችሁ አላረገውም። እኔ ለመንኩት ከአንድ ጠረጴዛ ተነስቼ የህሙማን ማገገሚያ ማዕከል ወገኔን ልርዳበት፣ ወገኔን ላስታምበት፣ ችግረኛ ልርዳበት። እሱ እግዚአብሔር ለዚህ ነው የመረጠኝ። እንደ አገልግሎት በሕይወቴ ለእኔ አለፈልኝ። እኔ ጥሩ ቦታ ነው ያለሁትና ምን አገባኝ አልልም። ወገኖቼ ከተነሳሁበት ቦታ አስታውሳቸዋለሁ። እነሱ ሲራቡ ይርመኛል፣ እነሱ ሲጠሙ ይጠማኛል፣ እነሱ ሲቸገሩ ይቸገረኛል። አለበለዚያ እግዚአብሔርን እረሳለሁ። እኔ አሜሪካ ነው ያለሁት። ጥሩ ምግብ እበላለሁ፣ ጥሩ እንጀራ አገኛለሁ፣ ጥሩ ሕክምና አገኛለሁ። እነዛ ምስኪኖቹ ከውስጣቸው የወጣው ግን ያመኛል። እሱን ነበረ የኦሮሚያ ባለስልጣን መጥቼ የለመንኩት። የኔም መሬት ስጡኝ አላልኩም። ውሸታም ካድሬ ነህ። ውሸታም ካድሬ ደግሞ እንደ ቦይንግ plane ይዞ ይከሰከሳል። ይሄንን የኦሮሚያ ብልጽግና ፓርቲ ሰው ካለበት ይሰማኛል። ሰው ካሌለበት ግን እንደ ቦይንግ ትከሰከሳለህ። የትናንትናው አንነካም ያሉ ጁንታዎች እንደተቀበሩት እናንተም ባለተረኛዎች እንደዛ ትቀበራላችሁ። መልካም ጊዜ፣ እመለስበታለሁ። ይሄ ካድሬ ወይ ከዛ ይነቀላል ወይ ደግሞ እኔ የነሱ ቀንደኛ ታጋይ ተቃዋሚ ሆኜ እቀጥላለሁ። አለቀ። መልካም ጊዜ።